በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እና የተባረካችሁ በክርስቶስ በንጹሕ ደሙ ከሞት እጅ የተገዛችሁ በዘላለም ፍቅሩ ወደ ሰማዩ መንግሥት የተጠራችሁ በተዘረጋች በጸናች እጁ የታቀፋችሁ የተሰበሰባችሁ በተዘረጋችሁ በመስቀል ላይ በተዘረጋችሁ ፍቅሩ ተጽናንተን ሰዎች ሆነን ቆመን በፊቱ እንድናመልከው ያለ ነውር እንድናገለግለው የጠራን የጠራችሁ የእግዚአብሔር ልጆች በያላችሁበት እንደምን ቆያችሁ? ሁሉን የሚችል አምላክ የዘላለም ጌታ በጌታችን በኢየሱስ ክርስቶስ ስም በምድር ላይ የተመሰገነ የተወደደ እግዚአብሔር አብ ደግሞ ልጁ ኢየሱስ ክርስቶስ ሕያው መንፈሱ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ይህም የትምህርት ቤተሰብ ወይም ቻናል ቤተሰብ ሆናችሁ እንድትቀላቀሉ አሳስባለሁ። ምን ማድረግ እንደሚገባችሁ ታውቃላችሁ። Subscribe የሚለውን ደወል ምልክቱን ስትጫኑት ትምህርቱ ቀርባችሁ ሆኖ ቤተሰብ ያደርጋችኋል። ደግሞም የምትማሩባቸውን የምትታነጹባቸውን ትምህርቶች እያካፈላችሁ ሌሎች እንዲታነጹ እንዲማሩበት ስሩ። እግዚአብሔር ይባርካችሁ። ዛሬ 4500 ዓመት በፊት ወደ ነበረው አንድ አስገራሚ ታሪክ መጽሐፍ ቅዱስ ላይ ከተጻፈው ታሪክ የምንማርበት የትምህርት ጊዜ ነው መንፈስ ቅዱስ ያዘጋጀልን። ይሄ ታሪክ የሚገኘው በኦሪት ዘፍጥረት ምዕራፍ 22 ቁጥር 2 ላይ ነው። ታሪኩ የሚያጠነጥነው በደጉ ሰው በአብርሃም ቤት ሕይወት ውስጥ ነው። አብርሃም እግዚአብሔር ከሰጠው ስጦታዎች ሁሉ በብዙ ደጅ ጥናት የተቀበለው ስጦታ ልጁን ነበር። ልጅ ትወልዳለህ ካለው በኋላ 25 ዓመት ከሚስቱ ከሳራ ጋር በትዕግስት መጠበቅ ነበረበት። እንግዲህ አብርሃም አመነ ጽድቅ ሆኖ ተቆጠረለት ሲባል የአብርሃም እምነት እግዚአብሔር የተናገረውን አያጥፍም ብሎ 25 ዓመት ሙሉ በመታገስ መቆሙ ነው እና ከ25 ዓመት በኋላ ያው ሳራም ከደከመች አብርሃምም ከደከመ በኋላ እግዚአብሔር ልጅ እንደሰጣቸውና ቤታቸውን በሳቅ እንደሞላው ስትመለከት ሳራ ልጇን ይስሐቅ ብላ ስም አወጣችለት። ይስሐቅ የተስፋ ልጅ ነው። ይስሐቅ እንደ ከዋክብት የሚበዛ ዘር ነው። እንደ ባህር አሸዋ የሚበዛ ዘር ነው። ይስሐቅ የተስፋው ዘር የክርስቶስ አባት የክርስቶስ ትውልድ የሚያልፍበት ዘር ነውና ለቤታቸው መብራት ሆኖ ተወለደ። በጣም ተደሰቱ በይስሐቅ መወለድ። የሰፈሩ ሁሉ፣ የሀገሩ ሰው ሁሉ፣ የዙሪያው ነገስታት ሁሉ ለአብርሃም እንኳን ደስ አለህ እጅ መንሻ ይዘው በብዙ ደስታ ቀኑን እንዳከበሩት ነው የሚያስታውቀው። በተለይ ይስሐቅ መጥባት ባቆመበት ጊዜ እግዚአብሔር አሳደገ ልጄን ብሎ ከ3 ዓመት ጡት እንደጣለ ትልቅ ድግስ ደግሶ የአካባቢውን ሰዎች ሁሉ እንጀራ እንዳበላ ተጽፏል። አብርሃም በዚህ ሁኔታ በይስሐቅ ተደስቶ መኖር ጀመረ። ዓይኑ ሁሉ ይስሐቅ ላይ ነው ያለው። እንግዲህ አንድ ልጁ ነው፣ በተስፋ የወለደው ልጁ ነው። ከሕጋዊ ሚስት የወለደው ልጁ ነው። በጣም ደግ ጠንቶ የወለደው ልጁ ነው። እንደምታውቁት ወላጆች ብዙ መከራ የተቀበልንባቸው ልጆቻችንን እንወዳቸዋለን። ስናመጣቸው ሴቶች፣ እህቶች፣ እናቶች ብዙ ምጥ ያማጡባቸው ልጆች ይወዳሉ ይባላል። ብዙ መከራ የተቀበላችሁባቸው ልጆቻችሁን በስስት ነው የምትወዱት እና በቀላሉ ከተወለደው ከእስማኤል ይልቅ በብዙ ደጅ ጥናትና በብዙ ትዕግስት የተወለደውን ይስሐቅን አብዝተው ይወዱ ነበረ አብርሃምና ሳራ። እንግዲህ እግዚአብሔር ይህን ሲመለከት በእርግጥም የሰው ልጅ ፍቅር ካለው ነገር ከተቀበለው ከወሰደው ነገርና ከሰጪው ከእግዚአብሔር የቱ ይበልጣል የሚለውን ሊያሳይ ስለወደደ ወደ አብርሃም አንድ መልእክት አመጣ እግዚአብሔር። ቅድም በተባለው በዘፍጥረት መጽሐፍ ምዕራፍ 22:2 ላይ የምትወደውን አንድ ልጅን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። እንግዲህ በጣም የሚወደውን በጣም የሚሳሳለትን ሲገባ ሲወጣ ልጅ አደገ እያለ ጡት ጣለ እያለ እየደገሰ እያበላ በስስት የሚያየውን አንዱን ልጁን እግዚአብሔር እንዲሰዋለት ጠየቀው። አሁን በዚህ ውስጥ በአብርሃም ልብ ውስጥ ብዙ ነገሮች ይመላለሳሉ። አንደኛ ዘር እንደሚበዛለት፣ በይስሐቅ ዘር እንደሚጠራለት፣ የሰማይ ከዋክብት የሚያክል ዘር እንዳለው ተነግሮታል ቀድሞ። ስለዚህ እሱ ይስሐቅን የሰማይ ከዋክብት ዘር አድርጎ ነው የሚያስበው። ይሄ የብዙ ትውልዶች የብዙ አባቶች እናቶች ዓይን እንደዚህ ማየት እንደሚገባው መመልከት አለባቸው። ቤተሰቦች የወለድናቸው ልጆች ብዙ ትውልዶች ናቸው።
እልፍ አእላፍ ናቸው። የነገይቱ ምድር የሚሞላው በእነሱ ልጆችና ትውልዶች ነው። ልጆቻችንን ስናስተምር ሚሊየን ሰዎችን እያስተማርን እንደሆነ፣ ልጆቻችንን ስንቀጣ በጣም ብዙ ትውልድን እየቀጣን እንደሆነ፣ ለልጆቻችን እግዚአብሔር የሚባል ትልቅ የታመነ አባትና አምላክ እንዳለ ስንነግራቸው በብዙ ሚሊየን ለሚቆጠር ትውልድ እግዚአብሔርን እንዳወረስን ሊሰማንም ሊገባንም ይገባል። አብርሃም በደንብ ተመልክቷል። ይሄንን የተስፋው ዘር ኢየሱስ ክርስቶስ እንደሚወለድ፣ በጣም ብዙ ሕዝብ እንደሚወጣ ከይስሐቅ ወገብ ተመልክቷል። ስለዚህ ለይስሐቅ የአምልኮ ስነ ስርዓትን፣ እግዚአብሔርን መፍራትን፣ መታዘዝን፣ ብዙ ነገርን እያስተማረው ነው ያሳደገው። ይስሐቅ በስነ ምግባሩ የተመሰገነ ሰው ነበረ። በይስሐቅ ጉዳይ ብዙም የሚነቀፍ ስነ ምግባር እንዳለው የሚያሳይ ምንም የመጽሐፍ ቅዱስ ምልክት የለም። እንግዲህ ይስሐቅ እንደዚህ የታነጸውና የታረመው ሺህ ትውልድ ስለሆነ ነው። አንዳንድ ወላጆች ልጆቻቸው ሺህ ትውልድ የሚሆኑ ሳይሆን የሚመስላቸው እዛው ቤት ውስጥ ያለው አንድ ልጅ ወይም አንዲት ልጅ ብቻ ስለሚመስላቸው ግድ የለሽ የሆነ አስተዳደግ ያሳድጓቸዋል። አይጠነቁላቸውም፣ ላያስተምሯቸው፣ ሊመክሯቸው፣ ያላቸውን መልካም ነገር በእነሱ ትከሻ ላይ ለማስቀመጥ አይፈልጉም። ግን ሁልጊዜም ቢሆን ወላጅ ትልቁ ኃላፊነቱ እንጀራ ከማብላት በላይ መንፈሳቸውን መመገብ ይገባል። አሁን ይስሐቅ ብዙ እንደሆነ ያምናል። ግን አሁን ብዙ የሚሆነው ይስሐቅ ለእግዚአብሔር መስዋዕት ሆኖ እንዲቀርብ ተጠየቀ። እንግዲህ መስዋዕት ሆኖ የሚታረዱ በጎች ናቸው። ነገር ግን ዛሬ የአብርሃም ልጅ ሊታረድ ነው ማለት ነው። የምትወደኝ ከሆነ ስለዚህ የምትወደውን አብርሃም የምትወደውን አንድ ልጅን ይስሐቅን ይዘህ ወደ ሞሪያ ተራራ ሂድ አለው። የምትወደው ምን የሚለውን ቃል ለምንድን ነው የተጠቀመው? እግዚአብሔር አብርሃም እግዚአብሔርን ይወድ እንደነበረና የአብርሃም ፍቅር ከእግዚአብሔርና ከልጁ ጋር ሲመዘን የቱ እንደሚበልጥ ለዓለም ሊያሳይ ስለወደደ ነው። አብርሃም ልጁን ይስሐቅን ይወዳል፣ ግን አብርሃም አብልጦ እግዚአብሔርን ይወድ ነበር። ይህ በጣም ድንቅ ነገር ነው። እግዚአብሔርን መውደድ በፈተና ተፈትኖ በፈተና ውስጥ ተመዝኖ ጥርት ብሎ የወጣበት ቤት ነው የአብርሃም ቤት። ብዙዎቻችን እግዚአብሔርን እንደምንወድ ይሰማናል። እግዚአብሔር የኛ አምላክ እንደሆነ እናውቃለን፣ እናያለን፣ እናምናለን። ግን እግዚአብሔርን የምንወድበት ልክ ግን ከምንወደው ነገር እኩል ነው ወይስ ያንሳል ወይስ ይበልጣል? ይህንን የምናውቀው በሕይወት ፈተና ውስጥ ነው። በጣም የምንወደውን ስራ ስናጣ፣ በጣም የምንወደውን በጣም የምንሳሳለትን ሀገር ትተን ስንወጣ፣ በጣም የምንሳሳላትን እናት ወይም አባት ወንድም እህት ስናጣ ምንድን ነው የሚሰማን? በዚህ ምክንያት እግዚአብሔር የለህም ያሉ ሰዎች ብዙ ናቸው። ምክንያቱም እነሱ በጣም አብዝተው የሚወዱት ያንን ነገር ስለሆነ ያ የሚወዱት ነገር ደግሞ የሚያፈቅሩት ነገር ደግሞ በእግዚአብሔር ሚዛን ላይ ከእግዚአብሔር ፍቅር የበለጠ ስለሆነ መንገድ ላይ ተፈትነው ይወድቃሉ። እና የሕግ መጽሐፍ ምን ይላል? እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ ይላል። በፍጹም ነፍስህ መሞት እንኳን ቢገባህ ተሰውተውለት ውደድ ነው። በፍጹም ኃይልህ ገንዘብህን፣ ጉልበትህን፣ ያለህን ነገር ሁሉ አለኝ የምትለው ስልጣንህን ለእግዚአብሔር ክብር አውለው ነው። በፍጹም ሐሳብህ ደግሞ ስታስበው ውለህ ስታስበው እደር አትርሳው ነው። በፍጹም ልብህ ውደደው ደግሞ ሲልህ ከልብህ ውደደው ነው። ፍቅር ከልብ ነው። ፍቅር ከልብ ነው። ከልብ ያልሆነ ፍቅር ይሰለቻል፣ ያበሳጫል። ስለዚህ አብርሃም ፍቅሩ ከልቡ እንደሆነ፣ እግዚአብሔርን ያመነው እግዚአብሔርን ተከትሎ የወጣው ከልቡ እንደሆነ፣ አብርሃም ሲባረክ እግዚአብሔርን ከልቡ ወዶ እንደሆነ፣ ከልባችን ብንወደው እንደምንባረክ ለማሳየት እግዚአብሔር ይሄን ፈተና ወደ አብርሃም አመጣ። አብርሃምም ወደ ሞሪያ ተራራ ይዞት ሄደ። ሞሪያ ማለት ዛሬ የአላስቃ መስጊድ የሚገኝበት የሰለሞን ቤተ መቅደስ የተሰራበት በጽዮን ተራራ ላይ የሚገኝ ስፍራ ነው። ወደዚህ ስፍራ ለእግዚአብሔር መስዋዕት እንዲሰዋው ወደ ሞሪያ ተራራ ሄደ። አብርሃም ሲሄድ ምን ብሎ አምኖ ነው የወጣው? እግዚአብሔር ቢሞት እንኳን ያስነሳዋል ብሎ አመነ። እኛ በጸሎተ ሃይማኖታችን የሙታንን መነሳት ተስፋ እናደርጋለን ብለን እንዳመንን እንደምናምን እንደምንመሰክር አብርሃም ልጄ ይስሐቅ ይነሳል ብሎ አመነ። ኢየሱስ ክርስቶስ ተነስቶ አይተነው ነው። እኛ ከኢየሱስ ክርስቶስ በፊት የነበሩት ነቢያት በእግዚአብሔር ኃይል፣ በኋላም የነበሩት በክርስቶስ ዘመን የነበሩትና አልዓዛር ከሞት ተነስተው አይተን ነው።
አብርሃም ሰው ከሞት ሲነሳ አላየም። ነገር ግን እግዚአብሔር የሌለን ነገር እንዳለ አድርጎ የሚጠራ የሞተንም ወደ ሕይወት የሚያመጣ እንደሆነ ያምናል። እምነቱ የተደላደለ ሰው ነው። በልቡ ምንም የሚሞት ነገር የለም። በአብርሃም ቤት እግዚአብሔር ካለ የሚሞትም ሕይወት እንደሚያገኝ ያምናል። ስለዚህ ይህንን ሐሳብ ሲያስረዳ የዕብራውያን ጸሐፊ ምን ይላል? ዕብራውያን 11:17 ላይ አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅም ዘር ይጠራል የተባለውን እርሱን አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ከዚያም በምሳሌ ያገኘው ይላል። እግዚአብሔር ከሞት ያስነሳልኛል ብሎ ለአብርሃም ለይስሐቅ ለልጁ ሳይሳሳ ወስዶ ተራራ ላይ እጁን አንስቶ ስለት አንስቶ የልጁን አንገት ለመቁረጥ ተዘጋጀ። ከልቡ ተዘጋጀ። እግዚአብሔርን በፍጹም ኃይሉ ወደደ። ኃይሉ ጉልበቱ የነበረ ልጁን ሊያርድ ሊሰዋ እግዚአብሔርን በፍጹም ልቡ ወደደ። የወሰነውን ውሳኔ ከልቡ ለማድረግ ተነሳ። እግዚአብሔር በፍጹም ነፍሱ ወደደ። እንደ ነፍሱ የሚወደውን ልጁን ሰዋ። አብርሃም እግዚአብሔርን በእውነት አከበረ። ይሄ አገልግሎት በምድር ላይ ሁልጊዜ ሲተረክ የሚኖር እጅግ አስገራሚ ነገር ነው። እግዚአብሔር በዚህ ልክ እንደሚወደድ አሳየ። እምነት ሰዎችን እግዚአብሔርን እንዲወዱ ያግዛቸዋል። እምነት እግዚአብሔር ላይ ያላቸውን እርግጠኝነትና መተማመን ከፍ ያደርግላቸዋል ለሰዎች። እምነት የሰዎችን የሕይወት ከፍታ ከፍ ያደርጋል። አብርሃም አመነ። ካመነ በኋላ ሕይወቱ ከፍ እያለች መጣች። ባለማዕረግ ሆነ። አሁን ይሄ ታሪክ የአብርሃም ታሪክ ነው፣ የማንም ሰው ታሪክ አይደለም። የሚወደውን ልጁን በመስጠት እግዚአብሔር እንዴት እንደሚወደድ አሳየ። እግዚአብሔር በገንዘብ ይከበራል፣ በልጅ ይከበራል፣ በስልጣን ይከበራል። ቤተሰቦች አንዳንድ ጊዜ ሰዎች ገንዘብ ኖሯቸው ለእግዚአብሔር አስራት ለመክፈል ይሳሳሉ። በቃ ገንዘቡ የሚያልቅባቸው ይመስላቸዋል። አንዳንዶቹ ቆይ ነገ፣ ቆይ ዛሬ ሲሉ፣ አንዳንዶቹ እንደውም ጭራሹኑ ትምህርቱንም ሐሳቡንም መረዳት አይፈልጉ። ምክንያቱም ገንዘብን አብልጠው ይወዳሉ። ከኑሯቸው ከገቢያቸው አንድ አስረኛ ለእግዚአብሔር በመስጠታቸው እንደሚጎሉ ያምናሉ። እግዚአብሔር የሚያኖር አይመስላቸው፣ የሚመስላቸው ገንዘብ የሚያኖር ነው። ስለዚህ እነዚህ ሰዎች አብልጠው የሚወዱት ገንዘብን ነው ማለት ነው። እግዚአብሔር አባትና አምላክ መወደድ የሚገባው ከዚህ በላይ መሆኑን አብርሃም ያሳየናል። አንዳንዶች ደግሞ ልጆቻቸውን አብልጠው ይወዳሉ። እንደ ካህኑ እንደ ኤሊ አይነት ከእግዚአብሔር ይልቅ ልጆቻቸውን የሚያፍሩ አሉ። የእግዚአብሔር ቃል ተምረው መንፈሳዊ ሆነው እንዲያድጉ የማይፈልጉ አሉ። ከእግዚአብሔር ልጆቻቸውን የሚደብቁ አሉ። እግዚአብሔር ማለት ለልጆቻቸው ሞኝነት፣ ኋላ ቀርነት የሚመስላቸው ብዙ ወላጆች አሉ። አብዛኛው በእኛ ትውልድ የነበረ ወላጅ የልጆቹ ፈተና ነበር። ምክንያቱም ልጆቹን ከእግዚአብሔር በላይ አብልጦ ይወድ ስለነበር። ይህ ብቻ አይደለም። አንዳንዶች ስልጣናቸውን፣ ክብራቸውን ለእግዚአብሔር ክብር የሚሰጡ አሉ። በተሾሙ ጊዜ እግዚአብሔር ይከብርበታል ብሎ የሚያስቡት ነገር ሳይፈሩ የሚሰሩ አሉ። ደግሞ የሚያፈገፍጉ አሉ፣ የሚፈሩ። አዎ፣ ለእግዚአብሔር የሚሆነውን ስራ ከመስራት ወደ ኋላ የሚሉ፣ ስሜ ይጠፋል እያሉ ስልጣናቸው ከጌታቸው የሚበልጥባቸው ደግሞ አሉ። እነዚህም ጸንተው አይቆሙም፣ ተገልብጠው ይቀራሉ። እንደፈሩት ይሆንባቸዋል። እግዚአብሔር ነው የሚያጸና፣ እግዚአብሔር ነው የሚተክል። አብ ያልተከለው ይነቀላል። እግዚአብሔር ካልተከለ ስልጣናቸውም ተነቅሎ ይወድቃል። ግን በስልጣናቸው እግዚአብሔርን የሚያከብሩ እንዳሉ ሁሉ በስልጣናቸው እግዚአብሔርን በድለው የሚያልፉ አሉ፣ በመፍራትና በመንቀጥቀጥ ምክንያት። ብዙ ኦርቶዶክሳውያን ባለስልጣኖች በስልጣናቸው ዘመን ለቤተ ክርስቲያን የሚሰጡት ጥረት በጣም ደካማ ነው። እንደውም የበለጠ ይጨክናሉ። ምን ነው ስትሏቸው ፍትሐዊ ለመሆን ነው ይላሉ። የትኛውም የቤተ እምነት አባል ግን ከዛ ውጭ ያለ ግን መድረክ ላይ ወንበር ላይ ሲቀመጥ ቤተ እምነቱን ሳይጠቅም ሳያገለግል አያልፍም። እግዚአብሔር ከስልጣን በላይ እንደሚወደድ እኛም መማር አለብን ቤተሰቦች። አብርሃም አንድ ልጁን ይስሐቅን ሲሰዋው ይሄንን ነው የሚያስተምረን። እግዚአብሔር ከሁሉ ነገር ይበልጣል። በጣም የምንወዳቸው ጓደኞቻችን አሉ። በጣም የምንወደው ማህበራዊ ህይወትም አለ። እግዚአብሔር ከዚህ በላይ ነው። ለማህበራዊ ህይወት ስንል መንፈሳዊ ጉባኤዎቻችንን እንሰርዛለን። ነፍሳችንን የምትመገብበትን ሰዓት፣ ትልቁን ጌታ አምላክ የምንገናኝበትን ሰዓት እንቆርጣለን። ለቀብር ግን ቀርተን አናቅም። የእድር ጉዳይ ሲኖር ቀርተን አናቅም። ቀባሪ እንዳናጣ የሰማዩን አምላክ ሕያውን ጌታ፣ ሕይወት የሚሰጠውን ጌታ፣ ትንሣኤ ያለውን ጌታ ሳይሆን የምናስበው በድናችንን የሚቀብር ሰው እንዳናጣ እንፈራለን። አብርሃም እግዚአብሔር ከዚህ በላይ እንደሚወደድ ያሳየናል። እግዚአብሔርን መውደድ ማለት ልኩ ምን እንደሆነ ያሳየናል። የምንወደውንም ጭምር ትተን መውደድ እንደሚገባን ነው ያሳየን አብርሃም። እንግዲህ አብርሃም በዚህ ፈተና ተፈትኖ አለፈ። እጁን አንስቶ ልጁን ይስሐቅ ሊሰዋ ሲል እግዚአብሔር ተው አለው። በሱ ፈንታ አንድ በግ በዕፀ ሳቤቅ ታስሮ አገኘ። እሱን ወስዶ አረደ። እግዚአብሔር ላመኑበት ታዳጊ እንደሆነ ለማሳየት በግ ወደ ከሰማይ ላከለት። ይሄ እውነተኛ በግ ክርስቶስ ኢየሱስ ነው። ዮሐንስ አጥማቂው እንደነገረን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይስሐቅ ሊታረድ ነበረ። በሱ ፈንታ ነጭ በግ መጣ። ዓለም ሁሉ ሟች የነበረ፣ ዓለም ሁሉ የሞት ቅጣት ተቀባይ ነበረ። በአዳም ስህተት ምክንያት ሰው ላይ የተፈረደው የሞት ፍርድ ነው። የሞት ፍርድ ታውቃላችሁ፣ ስቅላት። የሞት ፍርድ ደግሞ ሲባል ይሄ ስቅላቱ ቀላሉ እንዳይመስላችሁ፣ ስጋን ብቻ የሚገለው አይደለም፣ ነፍስንም ጭምር የሚገድል የሰው ልጅ ሕልውና አጠቃላይ ወደ መቃብር የሚወስድ ነበር። ሰው ሕያውም ነፍስ ያለችው ፍጥረት ነው፣ ስጋ የለበሰ ነው። ስለዚህ ይህ ሰው ልጅ ስጋውም ነፍሱም አጠቃላይ ሕያው ነፍስ ያለችው የሰው ልጅ በእግዚአብሔር ፊት የሞት ፍርድ ወድቆበት ነበር። ስለዚህ የሰውን ልጅ የሚያርዱ በሲኦል አለቆች ኃያላን ነበሩ። የሞት ስለት ይዘው የሚጠብቁ ክፉ መላእክት ነበሩ። እመቤታችን ቅድስት ድንግል ማርያም በጸሎቷ እንዳለችው ብርቱዎች ነበሩ፣ ባለጸጎች ነበሩ። የሰው ልጅ ነፍስ፣ የልጅ ልጆቻችንን የእኛን ነፍስ፣ የአያቶቻችን የቅድመ አያቶቻችን ነፍስ የሚሰዉ የሚያርዱ፣ በሲኦል ጨለማ የሚቀጡ፣ ለሞታችን የሞት ዋጋ እያስከፈሉ የሚኖሩ ነበሩ። በዚህ ምክንያት ያ ዘመን የኩነኔ ዘመን ይባላል። የመፈረድ ዘመን፣ የሞት ዘመን ይባላል። ሞት ተፈርዶብን ወደ ሞት ተራራ ተወስደን ነበረ። እኛ ወደ ሞሪያ ተራራ፣ እኛም ወደ ሞት ተራራ ተግዘን ነበር። እግዚአብሔር ነጩን በግ ላከልን። ዕፀ ሳቤቅ ከተባለች ከእመቤታችን ተወልዶ ስጋ የእኛን ስጋ የእኛን ሰውነት ተዋህዶ በእኛ ቁመት ከኃጢአት በቀር እንደኛ ሆኖ ተገለጠ። በጉ ታስሮ መጣ። ፍቅር አሰረው። ኃይሉን ፍቅር አሰረው። ብርታቱን ቀንዱን ፍቅር አሰረው። መዋጋት የሚችለው በግ በትሕትና ተገለጠ። የሁላችን በደል ተሸክሞ ወደ ከፍታ ይሄድ ዘንድ ወደ መስቀል ሄደ። ዞር ብለን ስናየው ከሞታችን አጠገብ የሚሞት በግ አየን። ክብር ይግባው። እኛ ዛሬ መስቀላችን ላይ የምናየው ያንን በግ ነው። እጆቻችን ላይ ያለውን መስቀል ለሰው ስናሳልም ያን በግ እንድታዩት ነው። ቤተ ክርስቲያን ውስጥ ሄደን አሐዱ አብ ብለን ስንቀድስ ደሙን ይዘን ስንመጣ ያን በግ እንድታዩት ነው። በበዓላቶቻችን፣ በስቅለት በዓላችን፣ በትንሣኤ በዓላችን ስለ በጉ የምንመሰክረው ያን በግ እንድታዩት ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተገልጧልና ወደ ዓለም ክብር ይግባው። እኛ በዚህ ክብር የከበርን የተመሰገንን መሆናችንን ለማሳየት እግዚአብሔር ይህንን ቅዱስ የሆነ ታሪክ በአብርሃም ቤት ፈጸመ። ኢሳይያስ አስቀድሞ ይህንን ስለተመለከተ ምን አለ? ምዕራፍ 53 ቁጥር 6 እኛ በእውነት ደዌያችንን ተቀበለ። ቁጥር 4 ላይ ሕማማችንን ተሸክሟል፣ እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እስራኤል ጌታ ኢየሱስ ክርስቶስ የተሰቀለው፣ ጌታ ኢየሱስ የተገደለው ወንበዴ ስለሆነ ነው፣ ስላታለለ ነው፣ ሕግ ስላፈረሰ ነው ትላለች። እንደተቀሰፈ ነው የቆጠሩት እስራኤል። በእውነት ግን ደዌያችንን ተሸክሞ ነበር። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የመዳናችን ተስፋ ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። ልንታረድ ልንሰዋ ስንል በዕፀ ሳቤቅ የወረደ የታሰረ በግ አየን። ያም በግ የክርስቶስ ኢየሱስ የእግዚአብሔር ልጅ ነው፣ ምሳሌ ነው። ክርስቶስ ወደ ዓለም ሲመጣ የሁላችንን በደል መስቀል ላይ ሰቅሎ አንጠልጥሎ ከዘላለም ፍርድ ሊያተርፈን ነው የመጣው እና የአብርሃም ቤት ይህንን ነው የሚያሳየው። እንደ ቤተ ክርስቲያን ነው የአብርሃም ቤት፣ ትውልድን የወከለ የሰውና የእግዚአብሔር ታሪክ ነው። አብርሃም አንድ ልጁን ሰጠ፣ እግዚአብሔር አብ አንድ ልጁን ሰጠ። ምትክ የሌለው ተቀዳሚ ተከታይ የሌለው ልጁን ሰጠ።
አብርሃም እግዚአብሔርን ልጁን በመስጠት ሲወድ እግዚአብሔርም ዓለምን ልጁን በመስጠት ወደደ። የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለው ፍቅር እንደሰጣችሁ እዩ፣ እንዲሁ ነን ይላል። አንድ ልጁን በመስጠት እግዚአብሔር አብ ፍቅሩን ገለጸልን። ስለዚህ እግዚአብሔርን እናመሰግነዋለን። እግዚአብሔር እንደዚህ እንደሚወደድ አብርሃም አስተምሮናል። ሰው እንደዚህም እንደሚወደድ እግዚአብሔር አስተምሮናል። የሰማነውን በልባችን ይጻፍልን። ቸርነቱን ከኛ ያላራቀ የአባቶቻችን አምላክ ስሙ ብሩክ ይሁን። የእናታችን እመቤታችን በረከት ይደርብን። ቄስ አሸናፊ ነኝ። ደህና ቆዩ።